ሮቤርታ ሃሪሰን በዓለም ላይ እጅግ ተፈላጊዋ ሴት ናት። ሮቤርታ ብሩህ፣ ቆንጆ፣ ባለተሰጥኦና ብዙ ወንዶች የራሳቸው ሊያደርጓት የሚመኟት አይነት ሴት ናት። እርሷም ብትሆን ያላትን መልክና ችሎታ በሚገባ መረዳት ብቻ ሳይሆን መቼና እንዴት እንደምትጠቀምበት ጠንቅቃ ታውቃለች። አሁን ግን በግዙፉ የሎስ አንጀለስ ሜሞሪያል ሆስፒታል ውስጥ ምን እንደተፈጠረ በማታውቀውና ራሷን መከላከል በማትችልበት ሁኔታ የሌሎች ሰዎች መጠቀሚያ ሆና ተገኝታለች። ሮቤርታ በሌላ ሰው ላይ የማይገኝና ለየት ያለ ተፈጥሮ አላት። ይሄ ልብን ሰቅዞ የሚይዝ ድርሰት በሊዮናርድ ጎልድበርግ ተጽፎ በመኮንን ኬዲ ወደ ሀገረኛ ተመልሶ እነሆ በማካ ትረካ ወደ እናንተ ይቀርባል። እናንተ ደግሞ ትረካውን like ና share እያደረጋችሁ ብታዳምጡ እንደወደዳችሁት በመረዳት በየቀኑ ወደ እናንተ የምናደርስ ይሆናል። ለሚኖረን ያማረ ቆይታ ከወዲሁ እያመሰገንኩ ወደ ዝግጅት ያልፋለሁ። አመሰግናለሁ። ሮቤርታ ወደ አፓርትመንቷ ለመሄድ ደረጃ እየወጣች ሳለ ከመዋኛ ገንዳ ውስጥ ድምፅ ሰማች። "Hi ሮቤርታ" አላት አርኖልድ ካስ ጮክ ብሎ። "አክስትሽ እንዴት ናት?" እጇን እያወዛወዘች ወደ ታች ተመልሳ መዋኛ ገንዳ ጥግ የሚገኘውን አርኖልድን በፈገግታ አናገረችው።
ጥሩ ሁኔታ ላይ ነው ያለችው። የደም ሕዋሳቷ ቁጥር በየጊዜው እየጨመረ ነው።
በጣም አሪፍ አለ አርኖልድ እጁን እንደ ድል አድራጊ እያወዛወዘ። የተሳካ ልገሳ ሲደረግ ሁሌም ደስ ይለኛል። ይሄ ማለት ደግሞ አንቺ የሌላው ሰው አካል ጭምር ሆነሻል ማለት ነው። ሮቤርታ በፍጹም እንደዛ አስበው አታውቅም። ከዚህ በፊት ስናወራ ስለ አንቺ የምናወራ ነበር የመሰለኝ እንጂ አንቺ ለጋሽ አልመሰልሽኝም ነበር።
እኔም ያን ጊዜ የማስበው እንደዚያ ነበር። ሕክምናው ከመደረጉ ከአንድ ቀን በፊት ነው ይሄን የተገነዘብኩት።
ነገሮች በመሳካታቸው ደስተኛ ነኝ አለና አርኖልድ ክንዱን በዋና ገንዳ ጠርዙ ላይ አስደግፎ የሮቤርታን እግር ያጠና ጀመር። አብራው ወደ አፓርትመንቱ እንድትሄድ ለመጠየቅ አስቦ ተወው። ምክንያቱም ደግሞ ራቼል ሮስ በአንድ ሰዓት ውስጥ ቤቱ ትደርሳለች። በነገራችን ላይ የሚመጣው ቅዳሜ ምሽት ፓርቲ አዘጋጃለሁ። ከቻልሽ ብቅ በይ።
እሞክራለሁ
አለች እርግጠኛ ባለመሆን።
ሊረፍድብኝ ግን ይችላል።
አርኖልድ ደስ አልተሰኘም። ደህና።
የኔ ስቱዲዮ አዲስ ለሰራው ፊልም ፓርቲ አዘጋጅቷልና እዚያ መገኘት አለብኝ
አለች። ይህን ጊዜ የአርኖልድ አይን ደስታ ረጨ። ብዙ ኮከቦች የሚገኙበት ፓርቲ ይሆናላ።
እንደዛ እንደሚሆን አስባለሁ።
ጥቂት እንደማሰላሰል ብሎ የራሱን ፓርቲ መሰረዝ እንደሚችል አስብና አብሮሽ የሚሄድ ሰው አለ እንዴ ብሎ ጠየቃት።
አዎ
ዋሸችው።
የቆየ ጓደኛ
ግን የላትም። አሁን ላይ ምንም ጓደኛ ባይኖራትም ከአንድም ሁለት የሁል ጊዜ ተጠባባቂዎች ስላሏት አንዱን ደውላ በመጥራት አብራው መሄድ ትችላለች። ዶክተር ስቶን በሐሳቧ መጣ። ቃል እንደገባው አልደወለላትም። የራሱ ጉዳይ። በይ ቻው እሺ አላት አርኖልድ እንደገና ለመዋኘት ፈልጎ። ሮቤርታ ወደ አፓርትመንቷ እየተጣደፈች ሄደችና ልብሷን ቀየረች። ጅንስና ሰፋ ያለ ሹራብ ለበሰች። ከዚያም የሎስ አንጀለስ ታይምስ የመዝናኛ ገጽን አገላብጣ የምትወደውን ፊልም አገኘች። ቦርሳዋን አንስታ ከቤት ወጣች። ከፈጠነች ሆስፒታል ሄዳ አክስቷን ጠይቃ ከምሽቱ 1 ሰዓት የሚጀምረውን ፊልም ለማየት የሚያስችል ጊዜ ይኖራታል። በደረጃው ወደ ታች ስትወርድ ወደ መዋኛው ገንዳ ገልመጥ ብላ አርኖልድን ሲዋኝ አየችው። ጆን ዳሜን ከመኪና ጀርባ ሆኖ የሮቤርታ መኪና የቆመችበትን ስፍራ ስትለቅ ፊቱን ወደ ሌላ አቅጣጫ ዞረ። ጥቁር መነጽር፣ ካኪ ሱሪና ሰማያዊ ቀለሙ የደበዘዘ የሥራ ሸሚዝ ለብሷል። ሸሚዙ ላይ ፎቶግራፉን የያዘና የቴሌፎን ኩባንያ ጠጋኝ የሚል ጽሑፍ የሚነበብበት ባጅ አንጠልጥሏል። ሮቤርታ መሄዷን ከተመለከተ በኋላ የተለያየ መሳሪያ የያዘ የቆዳ ቀበቶ በወገቡ ዙሪያ ያደረገ። ወደ ሕንፃው በመሄድ የመልእክት ሳጥኗን አጣራ። ከዚያም በመዋኛ ገንዳ በኩል ወደ ሮቤርታ አፓርትመንት ገሰገሰ። በሩን አንኳኩቶ መልሱን ተጠባበቀ። ምንም መልስ የለም። እንደገና አንኳኳ። አቤት፣ የለችም። አርኖልድ ካስ መዋኛ ገንዳ ውስጥ ሆኖ በጩኸት ነገረው። ከቴሌፎን ኩባንያ፣ ዳሚን በጩኸት መለሰለት። አርኖልድ ጭንቅላቱን ነቀነቀና ፊቱን ወደ ማናጀሩ አፓርትመንት መልሶ "Hi Mister ብራውን" ብሎ ጮኸ። ስልክ የሚጠግን ሰው ሮቤርታ አፓርትመንት ጋር ቆሟል። ማናጀሩ በቴሌቪዥን የሳን ፍራንሲስኮንና የዶጀርስን ጨዋታ እየተከታተለ ነበር። በሳን ፍራንሲስኮ ውጤት በመብሸቁ እየተነጫነጨ ብዙ ቁልፎችን የያዘ ዕቃ ወዳለበት አመራ። ስላስቸገርኩ አዝናለሁ ጌታዬ፣ ዳሜን በይቅርታ መልክ ተናገረ። እዚህ አፓርትመንት የተበላሸ ስልክ እንዳለ ጥሪ ደርሶናል። እሺ። ሽማግሌው እየተነጫነጨ ለራሱ በሚመስል ሁኔታ እያወራ የአይን መነጽሩን ካስተካከለ በኋላ ትክክለኛውን ለመለየት ማት ቁልፍ የያዘውን ገመድ ወደ ጎን ዘረጋው። በጣም አሪፍ፣ ዳሜን ለራሱ ተናገረ። አይኑ በትክክል የማያይ ሽማግሌና ከሮቤርታ አፓርትመንት በግምት 30 ሜትር ያህል ርቆ የሚገኝ የመዋኛ ገንዳ ውስጥ ያለ ጸጉረ ረጅም ሰው ብቻ። በሩ ተከፈተና ዳሜን ሽማግሌውን ከኋላ አስከትሎ ወደ ውስጥ ዘለቀ። ዳሜን ሳሎኑንና ኩሽናውን ፈተሸ። ስልክ የለም። መኝታ ቤቷ መሆን አለበት። ሽማግሌው በግዴለሽነት ትከሻውን ከፍ አደረገ። ዳሜን ቴሌፎኑን ጠረጴዛው ላይ ተቀምጦ አየና አንስቶ አዳመጠው። የጥሪው ድምፅ ይሰራል አለ ማናጀሩ አየት አደረገው። ቶሎ ጨርሶ ቢሄድለት እየተመኘ። ዳሜን በፍጥነት የጥሪ መቀበያውን ከስር እየፈታ የሚሰራውን ስራ ማናጀሩ እንዳያየው በሰውነቱ ሸፈነው። ትንሽ የኤሌክትሮኒክስ መሳሪያ ውስጡ ካስቀመጠ በኋላ መልሶ ከደነው። ደህና ይመስላል አለና የሆነ ቁጥር ደወለ። ይሄ 3801 መስራቱን ለማረጋገጥ ነው አለ። ትንሽ ቆይቶ መልስ መጣ። በጥሩ ሁኔታ እየሰራ ነው። እሺ አመሰግናለሁ ብሎ ስልኩን ዘጋና ወደ ማናጀሩ ዞሮ ሁሉም ነገር በቆንጆ ሁኔታ እየሰራ ነው። እንደሚመስለኝ ችግሩ የነበረው ከዋናው ቦታ ነው አላቸው። ጨረስክ አለው ማናጀሩ ትዕግስት አጥቶ። ዳሜን ጨርሻለሁ ብሎ ወጣ። አካባቢውን ከመልቀቁ በፊት ዞር ብሎ ተመለከተ። ካለበት ትንሽ ራቅ ብሎ ወደ ሮቤርታ ቤት ሲገባ እየዋኘ የነበረው ሰው የሆነ ሴት አስከትሎ ወደ አፓርትመንቱ ሲመጣ ተመለከተውና ከፊታቸው ዞር አለ። ትንሽ ቆይቶ የበር መዘጋት ድምፅ ሰማና በፍጥነት ደረጃውን ወርዶ ተሰወረ። መኪናው ጋር ሲደርስ ራቼል በጡት መያዣና በፓንቶና ፈገግ ብሎ በሚያያት በአርኖልድ ካስ እግር ስር ነበረች። ሮቤርታ ሆስፒታል ስትደርስ ሉዊስ ሃሪሰን እንቅልፍ ላይ ነበረች። በሩን ዘጋችና ነርሶቹ ወዳሉበት ስፍራ ሄዳ የአክስቷን ደህና መሆን ጥሩ የሚባል ቀን እንዳሳለፈች ተረዳች። ሰዓቱ ከምሽቱ 1 ሰዓት ገደማ በመሆኑ ጊዜ ማባከን አልፈለገችም። ወደ አሳንስሩ ሄደች። የአሳንስሩ በር ሲከፈት ከዴቪድ ስቶን ጋር ፊት ለፊት ተፋጠጠች። ደህና ከአሳንስሩ በመውጣት እንዴት አይነት ደስ የሚል አጋጣሚ ነው ባክሽ አላት።
እንዴት ሰነበትክ ዴቪድ?
ብላ ጠየቀችው። ሰላም ነኝ፣ አንቺስ?
እኔ ደህና ነኝ
አለች እጇን ይዞ አቅራቢያቸው ወደሚገኝ መስኮት ሄዶ። አክስትሽ በጥሩ ሁኔታ እያገገመች ነው። በአንድ ሳምንት ጊዜ ውስጥ ወደ ቤቷ ልትሄድ ትችላለች አላት።
ሎስ አንጀለስ መቆየት አያስፈልጋትም እንዴ?
እርሷ ከፈለገች ብቻ፣ አለበለዚያ ቬጋስ የማትመለስበት ምንም ምክንያት የለም ብሎ የሥራ ጓደኞቹን በእጅ በማውለብለብ ሰላም ለማለት ንግግሩን ቆም አደረገ። ቀጠለና በእርግጥ ለተወሰነ ጊዜም ቢሆን በየወሩ በተመላላሽነት መታየት አለባት አለ።
ያው ምንም ችግር የለውም።
አንቺ ግን እንዴት ነሽ?
በቶሎ አገገምሽ።
ኦ አምላኬ፣ ሚስማር የተደረደረበት ዕቃ መያዣ አስመስላችሁኝ እኮ። ግን ለመሆኑ ምን ያህል መርፌ ነው ሰውነቴ ላይ የጠቀጠቃችሁት?
50 ያህል። ፊቷን አጨፈገገችና ጭንቅላቷን ነቀነቀች። ስቶን ፊቷን አጠናት። ከበፊቱ የበለጠ ቆንጆ የሆነች ትመስላለች። ስላልደወልኩልሽ ይቅርታ፣ እንዳልኩሽ ደግሞ ደውላለሁ። አይኑን በጨረፍታ አይታ ፈገግ ብላ
ምንም ችግር የለም፣ ስራ እንደሚበዛብህ አውቃለሁ
አለችው። ያ አይደለም ምክንያቱ።
ያ ካልሆነ ለምን አልደወልክልኝም?
ምክንያቱ ስራዬን ከማህበራዊ ኑሮ ጋር ለማደባለቅ ስለማልፈልግ ነው የሚለው ቢሆንም ለእርሷ የመለሰላት መልስ ግን ሌላ ነው። ለአንቺ ከመደወሌ በፊት አክስትሽ ደህና መሆኗን በመፈለጌ ጭምር ነው ቀድሜ ያልደወልኩት።
አሁን እንዴት ናት?
በደንብ እያገገመች ነው ብሎ ፈገግ አለና የራት ቀጠሮ አለሽ እንዴ ሲል ጠየቃት።
የለኝም
ብላ ፈገግ አለችና
ጥሩ የሆነ የምግብ ፍላጎት አለኝ
አለችው። ከመንገዱ ትንሽ ራቅ ብሎ ቆንጆ ሬስቶራንት አለ።
አስተውዬው አላውቅም።
ደበቅ ያለ ነው ብሎ እጇን በድጋሚ ያዘ። አንጄሎ ሬስቶራንት የሆነ ትንሽ ሕንፃ ላይ የሚገኝና ይሄ ነው የሚባል መለያ ነገር የሌለው ነው። በቆንጆ ጽሑፍ ከተጻፈውና የሬስቶራንቱን ስም ከያዘው ሰሌዳ ውስጥ ከሚወጣው መብራት በስተቀር። እዚህ አለችና ሮቤርታ ዴቪድን በተለየ አስተያየት እያየች ጠየቀችው። አዎ ብሎ በሩን ከፈተና ወደ ውስጥ ዘለቁ። ቦታው ትንሽ ጭንቅንቅ ያለና ወደ 20 ገደማ የሚሆኑ የጠረጴዛ ልብስ የለበሱ ጠረጴዛዎችን ይዘዋል። ሁሉም መቀመጫዎች ተይዘዋል። አንድ አስተናጋጅ ከአንዱ ወደ ሌላው ጠረጴዛ እየሄደ በፈገግታ ደንበኞቹን ያዋራል። ትንሽ ቀጫጫ ጥቁር ፀጉር ያለውና ፊቱ የማይፈታ አስተናጋጅ ደግሞ መጠጥ ያቀርባል። ስቶን መጠጥ ለሚያቀላቅለው ሰው ምልክት ሲሰጠው ሰውየው አጻፋው መለሰ። አይ ቆንጆ አለ ጮክ ብሎ። ክፍት ቦታ ሲገኝ ለዶክተሩ ይሰጠው እሺ።
እሺ አንጄሎ
ብላ ጮክ ብላ መለሰች።
እንዴ
አለች ውድ ልብስ የለበሰችው ቀጭን ሴት።
እኛ ለ30 ደቂቃ ያህል እየጠበቅን እኮ ነው።
አንጄሎ ገላመጣትና መቆየት ካልፈለግሽ መሄድ ትችያለሽ አላት። አብሮት የመጣው ወፍራም ፊትና ዕድሜው ወደ 50ዎቹ የሚጠጋ ሰው ለምን ያህል ጊዜ እንቆይ ብሎ ጠየቀ። አንጄሎም ከቸኮላችሁ ወደ ማክዶናልድ ሂዱ ብሎ ተነጫነጨ። ቡና ቤት ውስጥ ያሉ ሰዎች አንጄሎ እየተነጫነጨና በጣሊያንኛ እየለፈለፈ ሲል ሳቅ አሉ። የሚገርም ሰው ነው አይደል እንዴ ብሎ ሳቅ አለ ስቶን።
ለደንበኞቹ ደንታ ያለው አይመስልም
አለች ሮቤርታ። እንደዛ መሆን አይጠበቅበትም ብሎ ስቶን ዞር ሲል አንድ ጠረጴዛ እየተለቀቀ መሆኑን አየ። አንጄሎ ጡረታ ወጥቷል። ሬስቶራንቱ ደግሞ የትርፍ ጊዜ ስራው ነው።
ምን ነበር በፊት የሚሰራው?
ጠየቀች ሮቤርታ። ለማፊያ ይሰራ እንደነበረ ነው የሰማሁት አለ። አስተናጋጁ ወደ ተለቀቀው ጠረጴዛ በእጅ ምልክት ጠራቸው። ምግቡ በጣም ጣፋጭ ነው። አንጄሎ መጠጥ አምጥቶ ከቀመሰ በኋላ በጣም ቆንጆ ነው አላቸው። ስቶን ሮቤርታ የምትፈልገው አይነት ሰው ነው። በቀላሉ የሚግባቡት፣ አድማጭ፣ ራሱን በደንብ የሚገልጽና የማይቆረቁር አይነት ሰው ነው። ቨርጂኒያ ስላለው ቤቱ፣ ቦስተን ስለነበረው ጊዜና ወደዚህ የትምህርት ዘርፍ እንዴት እንደመጣ አጫወታት። ቢሆንም ብዙውን ሰዓት የምታወራው እሷ ነበረች። ፈልጋ ግን አልነበረም፣ ማቆም ስላልቻለች እንጂ። አግብተሽ ታውቂያለሽ እንዴ ብሎ ጠየቃት ስቶን ጭንቅላቷን በመነቅነቅ ያለ ማግባቷን ነግራው፣
አንተስ
አለችው። አዎ አላት ወይኑን እየነቀነቀ። አእምሮ ወደ ዲቦራ ተጓዘ። የቀድሞ ባለቤቴ ዲቦራ በመኪና አደጋ ከሞተች 4 ዓመት ሆኗታል። ጊዜው እንዴት ይሮጣል ባክሽ።
አዝናለሁ
አለች ሮቤርታ ቀርቅራ። ስቶን ፊቷን አጠናው። የጉንጮቹ አጥንት ከዲቦራ ጋር ይመሳሰላል። ከዚህ ውጪ ሁለቱ በጣም ይለያያሉ። የሟች ባለቤቱ ምስል መጣበት።
ከዚያም ምስሉ እየደበዘዘ ሄዶ ጸጥ ባለና ቀዝቃዛ የመቃብር ስፍራ ተተካ። ሮቤርታ ቀና ብላ ስታየው ስቶን በሐሳብ ርቆ ሄዷል።
አሁንም ስለ እርሷ ታስባለህ?
የእርሷ ጉዳይ ያለፈ ነገር ነው። ያንን ጊዜ ላለመኖር እጥራለሁ ብሎ እጁን ዘረጋና እጇን ዳሰሰ። ቀበቶ ላይ ያጠለቀው የሆስፒታል ጥሪ መቀበያ መሳሪያ ድምፅ አሰማ። የጥሪውን ድምፅ አጠፋና ወደ ሆስፒታል መመለስ አለብኝ ብሎ ተነሳ።
ሮቤርታ ኮስተር ብላ አየችውና የጥሪ መቀበያውን አሁን ነው እንዴ እንዲሰራ ያከፈትከው?
ብላ ጠየቀችው። ለምን እንደዛ አደርጋለሁ ብሎ ሳቀ። ሁለቱም አጠገብ ላጠገብ ተቀምጠው ሁለት ሰው ሊያይበት በሚችል ማይክሮስኮፕ ከሉዊስ ሃሪሰን የተገኘውን በ slide ላይ የተደረገውን የደም ናሙና ወዲህና ወዲያ በማድረግ ያጠኑታል። በመጀመሪያ ዶክተር ስቶን የሮቤርታን የደም ሕዋሳት ከተለመዱት የደም ሕዋሳት ለየት ማለታቸውን ቀድሞ ቢያይም አሌክስ አይቶ እስከሚናገር ድረስ ዝም አለ። አይኖቹን ከማይክሮስኮፑ አንስቶ ባይበሉባው ጠረጋቸው። አሌክስ ናሙናውን በጥንቃቄ መመልከት ጀመረ። አብዛኞቹ ሕዋሳት ትላልቅና ወፋፍራም የሕዋስ ልባስ እንዳላቸው ተገንዝቧል። ጥቂቶቹ ደግሞ በጣም የሚገርሙ አይነት ሆነው አገኛቸው። እንዴት ነው? አለ ስቶን። እንግዳ ነገር ነው። አሌክስ መለሰና ቀና ብሎ አንዳንዶቹ ሕዋሳት ራሳቸውን የሚያባዙ ይመስላሉ፣ ልክ በሰውነት ውስጥ እንዳሉ ሕዋሳት። ስቶን ራሱን ነቀነቀ። ያ ጠቃሚ ነገር ነው። ሕዋሳት የሚባዙት መቅኔ ውስጥ እንጂ በእንደዚህ አይነት ሁኔታ አይደለም። ምን ይመስልሃል? አሌክስ ትከሻውን ከፍ አደረገና ራሱን ነቀነቀ። እስቲ እያንዳንዱን ደረጃ በደረጃ እንይ። ስቶን አመልካች ጣቱን በመቀሰር በደንብ ማሰብ ጀመረ። በመጀመሪያ መቅኔውን ከታካሚዋ ወስደን ሕዋሳቱ በተስተካከለ የእድገት ጎዳና ላይ መሆናቸውን ተመልክተናል። በዚያ ላይ የደም ሕዋሳቱ ቁጥር በየጊዜው እየጨመረ ነው። በዚህ ምክንያት ልገሳው በደንብ ተሳክተዋል ብለን መደምደም እንችላለን አለ። በሁለተኛ ደረጃ እነኚህ እንግዳ የሆኑ ሕዋሳት በደም ካንሰር ሕዋሳት ላይ እንደምናያቸው አይነት አስፈሪ ሕዋሳት አይደሉም። የሚገርመው እድገታቸውን በትክክል የጨረሱ አይነት ሆነው ለእኛ ግልጽ ባልሆነ ምክንያት ራሳቸውን ማባዛት መቻላቸው ነው። ምናልባት ይህንን የማባዛት ባህሪ ያለውን የሕዋስ አካል የመቆጣጠር ችግር ያላቸው ሊሆኑ ይችላሉ አለ አሌክስ። ያ ሊሆን ይችል ይሆናል፣ ስቶን ተስማማ። ግን ደግሞ የእነኝህን አይነት ሕዋሳት ጸባይ በሮቤርታ የደም ሕዋሳት ላይ አልተመለከትንም አደል እንዴ? ስለዚህ የመቆጣጠር ችግር ካለ የሚኖረው በለጋሿ ሳይሆን በተለጋሿ ሕዋሳት ላይ ብቻ ነው። በጸጥታ ቁጭ ብለው በማሰላሰል የተሻለ መልስ ለማግኘት ጥረት ቢያደርጉም አልተሳካም። ሌላው ችግር ሕዋሳት ራሳቸውን የሚያባዙበትን ችሎታ የሚቆጣጠሩበት መንገድ ሙሉ በሙሉ አለመታወቁ ነው። የሚያምታታ ነገር ነው አለ አሌክስ። ከማምታታትም በላይ አለ ዶክተር ስቶን። ይህንን ለታካሚያው መግለጽ አስበሃል እንዴ? አሌክስ ጠየቀው። ይሄ ምንም አይጠቅማትም አለ ስቶን። የህዋሳቱ የተለየ መሆን clinical ጠቀሜታው አይታየኝም። ምንም ማለት ላይሆን ይችላል። በየጊዜው እንከታተላታለን። እነዚህ ህዋሳት እንዲጠፉ ካልሆነ ደግሞ ቁጥራቸው እንዳይጨምር ተስፋ እናድርግ። በነገራችን ላይ ታካሚዋን በሚቀጥለው ሳምንት ልልካት ወስኛለሁ። ወደ ላስ ቬጋስ? የቤተሰብ ሐኪሟን አናግሬ በጉዳዩ ተስማምቷል። በየሳምንቱ ደሟን እየወሰደ የደም ሕዋሳት ቁጥሯን ይልክልናል።
በየወሩ ደግሞ እኛ ጋር እየመጣች እንመረምራታለን። ተመላላሽ ታካሚ ሆና። ለጋሿ ሮቤርታስ ወደ ኔቬዳ ትሄዳለች እንዴ? አይመስለኝም። ግን ለምን ጠየቅከኝ? ምክንያቱም በእርሷ ላይ የተወሰነ ምርመራ ማድረግ እንፈልጋለን። ለዚያ ፈቃደኛ የምትሆን አይመስለኝም አለ ስቶን። እስካሁን ያለፈችበት መንገድ በቂ ይመስለኛል። እናም ዞር በል ብትል ቅር አልሰኝባትም። ግን እኮ ምርመራው አስፈላጊ ነው። አስፈላጊ የሚሆነው ለአንተ ወይስ ለእርሷ? ለእኔ ወይም ለእርሷ ሳይሆን ለሕክምና ሳይንስ ሲባል። ለሕክምና ሳይንሱ የራሷን አስተዋጽኦ አበርክታለች። አምላኬ ሆይ! አሌክስ ተበሳጨ። በደም ሕዋሷ ላይ ምንም antigen የሌላት እናም በዓለም ካሉ ብዙ ሰዎች የተለየች ለማንም ሰው የሚስማማ የደም ሕዋስና የአካል ክፍል ያላት ሴት ብሎ እረፍት ወሰደና እናም በአይጥ ላይ የተደረገውን ሙከራ እስከምናይ ጠብቅ። ስለ አይጦቹ ደግሞ ምን? ቆዳዋን በአይጥ ቆዳ ላይ ለጥፈን ውጤቱን እየጠበቅን ነው። እና አሌክስ ቆምና ና እንሂድ ላሳየህ አለው። ቅዳሜ ከሰዓት በኋላ ቢሆንም ቤተ ሙከራው ውስጥ ብዙ ሥራ እየተሰራ ነበር። ወደ ዳላስ የሚላኩ ሁለት ኩላሊቶችና ወደ ዴንቨር የሚላክ ጉበት እዚያ ላሉ ታካሚዎች እየተዘጋጁ ናቸው። አሌክስና ስቶን በቴክኒሽያኖቹ መካከል አልፈው አይጦቹ ወዳሉበት ክፍል ሲደርሱ በሩ ተቆልፎ አገኙት። የኔ አስተባባሪ ጋር ቁልፍ አለ አለና አሌክስ ወደ አንዱ ቴክኒሽያን ዞሮ ራቼል እዚህ ያለች እንዴ ብሎ ጠየቀው። ቢሮዋ ነች። በአሌክስ መሪነት ወደ ቢሮ ሄዱ። አሌክስ የራቼልን ቢሮ ሳያንኳኳ ዘው ሲል ስልክ እያወራች ነበር። ከድምጿ መናደዷ ያስታውቃል።
ዛሬ ማታ ፓርቲ ያለብኝ እያልከኝ ነው?
አሌክስ ጉሮሮን በማጥራት ድምፁ እንዲሰማ አደረገ። ራቼል ዞር ብላ አየችው።
የክርስቶስ ያለ አንዴ ስልኬን እስከምጨርስ ትታገሰኛለህ?
ይቅርታ አለና ከቢሮ ወጥቶ በሩን ዘጋው። ለአንድ ደቂቃ ብቻ አለው ስቶንን። ራቼል በሩ መዘጋቱን አየችና ድምጿን ቀንሳ
እያዳመጥከኝ ነው አርኖልድ?
አለችው። ፓርቲውን ለመሰረዝ የዘገየው ይመስለኛል።
አሁን አዳምጠኝ። እኔ
አይሆንም፣ አቋርጣት። ይልቅ አዳምጪኝ። ዛሬ ማታ ፓርቲ አለኝ። መምጣት ከፈለግሽ ጥሩ፣ ካልሆነ የራስሽ ጉዳይ።
አንዳንዶቹ ሊያውቁኝ ይችላሉ
ብላ አጉረመረመች። ነገ ከሰዓት በኋላ ብንገናኝስ? አርኖልድ ሐሳብ አቀረበ።
ባለቤቴ ይመለሳል።
ረቡዕ ከሰዓት በኋላስ? እንደ ሁልጊዜው።
እርግጠኛ መሆን አልችልም።
ዋሸችው። የቻልሽውን ያህል ሞክሪ።
እንጦሮጦስ ውረድ።
ስልኩን ዘጋው። ራቼል ስልኩን በኃይል ዘጋችውና ንዴቷ እስከሚበርድ ትንሽ ጠብቃ የቢሮዋን በር ከፈተች።
ምንድን ነው አሌክስ?
የእንስሳት ክፍል ቁልፍ እፈልጋለሁ።
ይኸው
አለችና አቀበለችው። ከዚያም በሩን ዘጋች። ስቶን የማትረባ ባለጌ ናት ብሎ አሰበ። እኔ ቢሮ ብትሆን ከ30 ሴኮንድ በላይ የመቆየት ዕድል አይኖራትም። አሌክስ ትከሻውን በግዴለሽነት ከፍ አድርጎ ከስቶን ጋር ወደ ቤተ ሙከራው አቀና። የእንስሳት ክፍሉ ሽታው አይጣል ነው። ለሳምንት ያህል የተጸዳ አይመስልም። በጥንቸሎች፣ በቤተ ሙከራ አይጦችና በዶሮች መሃል ተራመዱ። የመጨረሻው ክፍል አይጦችን ይዟል። አሌክስ ሁለት አይጦችን ከተቀመጡበት ሳጥን ውስጥ አወጣና ስቶንን ተመልከት አለው። ስቶን ጎንበስ ብሎ የአይጦቹን ጀርባ አጠና። የተለገሳቸው ቆዳ ሻካራ ከመሆኑ የተነሳ የበሰበሰ ይመስላል። ስቶንም ለአሌክስ የተለገሰውን ቆዳ የተቀበሉት አይመስልም አለ። አዎ አለ አሌክስ በመስማማት ራሱን እየነቀነቀ። ግን ያያቸው አይጦች ቆዳው የተለገሳቸው ከሮቤርታ ሳይሆን ከሌላ ፈቃደኛ ሰው ነው። ስለዚህ እነኚህ ምርምራችን መሳካት ያለመሳካቱን የምንቆጣጠርባቸው ናቸው አለው። እስቲ ደግሞ አሁን የሮቤርታ ቆዳ የተለገሳቸውን ሁለት አይጦች እንመልከት አለና ከሳጥን ውስጥ አወጣቸው። በእነኛ አይጦች ምንም ችግር አይታይም። ነገር ግን የተለገሰው ቆዳ በጣም ሰፊ ቦታ ይዟል።
የአይጦቹን አንድ ሶስተኛ የቆዳ ክፍል። ለምን ይህን ያህል ቆዳ ከሮቤርታ ላይ ወሰድክ? ብሎ ስቶን ጠየቀው፣ መናደዱን በሚያሳብቅ ድምፀት። ከዚህ በጣም ባነሰ ቆዳ ሙከራውን ማድረግ ትችል ነበር። የወሰድኩት ከምታየው ቆዳ ግማሹን ያህል ብቻ ነው አለ አሌክስ። እና ቆዳው የሰፋው አድጎ ነው ማለት ነው። እንደዛ መሆኑ ነው። ስቶን አይጦቹን ቢመለከትም ሐሳቡ ሌላ ቦታ ነው። ለመዳን ሳምንት ይፈጃል ተብሎ የተገመተው የሮቤርታ ክንድ በ2 ቀን ስለ መዳኑ እያሰበ ነበር። አሌክስ አይጦቹን ወደ ሳጥኑ ከተታቸውና አሁን ለምን ተጨማሪ ምርመራ ማድረግ እንደፈለግን የተረዳን ይመስለኛል። አናግራታለሁ አለ ስቶን። ስቶን ስለ ጉዳዩ ሙሉ ከሰዓት በኋላ አሰበበት። ያም ሆኖ ግን የተለያዩ መረጃዎችን አንድ ላይ ማገናኘትና የሆነ መደምደሚያ ላይ መድረስ አልቻለም። በቢሮ ውስጥ ባለው ጥቁር ሰሌዳ ላይ አፍጥጦ ከጥቂት ሰዓት በፊት ያሰፈረውን ማስታወሻ ጠና። የሮቤርታ ሕዋስ antigen የለውም። አይጦቹ የሮቤርታን ቆዳ እንደራሳቸው ቆዳ ተቀብለውታል። የሮቤርታ የቆዳ ቁስል በማይታመን ፍጥነት ይድናል። የሮቤርታ ቆዳ ከአይጦቹ ቆዳ በጣም ፈጥኖ ያድጋል። የመጀመሪያዎቹ ሁለቱ ነጥቦች ይዛመዳሉ። የሮቤርታ ሕዋስ antigen ስለሌለው አይጦቹ የሮቤርታን ሕዋስ ያለ ተቃውሞ ይቀበሉታል። በመጨረሻዎቹ ነጥቦች የሚገኙት እንደዚሁ ሊዛመዱ ይችላሉ። የሮቤርታ የቆዳ ቁስል በፍጥነት ይድናል። ለዚህ ደግሞ ምክንያቱ እድገቱ ፈጣን በመሆኑ ሊሆን ይችላል። በቤተ ሙከራ ውስጥ እንደተመለከተው የእርሷ የቆዳ እድገት ፍጥነት ከአይጦቹ ቆዳ እድገት ፍጥነት መብለጡ የተረጋገጠ ጉዳይ ነው። ሁሉንም ነጥቦች ስሜት በሚሰጥ ነገር ለማያያዝ ያደረገው ጥረት ግን አልተሳካም። ጥቁር ሰሌዳውን አጽድቶ ሲጨርስ መሽቶ ነበር። የዚያን ቀን ምሽት ወደ ሮቤርታ መኖሪያ ሲሄድ ይህንኑ እያሰበ ነበር። እንደደረሰ እጇን ባንገቱ ላይ ጠምጥማ ሞቅ ባለ ፈገግታ ተቀበለችው። እርሱም የቆዳው አካል የተወሰደበትን ክንዷን አየት አደረገና ምንም አይነት ቁስል እንደሌለው አስተዋለ። ሮቤርታ ስቶን ወዳየበት አቅጣጫ ተመልክታ
እስካሁን አላመንከኝም አይደል?
አለችው። አመኛለሁ አላትና ወደ እርሱ ሳብ አድርጓት ከንፈሯን ከሳማት በኋላ እዚሁ እንቆይ እንዴ አላት።
እንደዛ ከሆነማ የምወደውን አይነት ፊልም ልናይ ነው።
ምን አይነት ፊልም?
አስፈሪ አይነት። አስፈሪ ፊልሞችን እወዳለሁ
ብላ ሳቅ አለችና እጇን ወደ ቦርሳዋ ላከች። ፊልም አይተው ወደ ሮቤርታ አፓርትመንት ሲመለሱ ቀለል ያለ ዝናብ እየዘነበ ነበር። መዋኛ ገንዳውን እንዳለፉ ግን ዝናቡ ነጎድጓድ አስከትሎ ኃይሉን ጨመረ። እናም በትንሽ ሰከንድ ውስጥ በዝናብ በሰበሱ። በር ጋር ሲደርሱ ሮቤርታ ቁልፉን ለማግኘት ዓመት ፈጀባት። በመጨረሻ ግን ቁልፉ ተገኝቶ ወደ ውስጥ ዘለቁ። ስቶን ልብሱን መኝታ ቤት አውልቆ በመስቂያ ሰቀለውና ወደ ሳሎን ሄዶ ሞቃትና ደረቅ አየር ወደሚለቀው የግድግዳ ማሞቂያ ተጠጋ።
ብራንዲ ወይስ ስኮች?
ሮቤርታ ኩሽናውን ጠየቀችው። ብራንዲ ብሎ መለሰ፣ አሁንም ማሞቂያው ጋር እንደቆመ። ሮቤርታ በጀርባዋ ወደ ሁለቱም አቅጣጫ የሚከፈተውን በር ገፋ አድርጋ ገባችና ለስቶን መጠጡን አቀበለችው። ከሐር የተሰራ ቢጫ ቀለም ያለውና ሰፋ ያለ ልብስ ለብሳለች። በባዶ እግሯ ናት። በዝናብ የበሰበሰው ፀጉሯ ተበጥሯል። ሶፋው ጫፍ እግሯን አነባብራ ሰውነቷን በመጠኑ ወደ አንድ ጎን አዙራ ተቀመጠች።
ይህ ምሽት በጣም ነው የወደድኩት
ብላ ከብራንዲ ፉት አለች።
በተለይም አስፈሪውን ፊልም።
መጠጣቸውን እንደጨረሱ ሮቤርታ ወደ ስቶን ሄዳ አጠገቡ ቆመችና አይን አይኑን አየችው። ከዛም
ብራንዲ ጨምር
ብላ ጠየቀችው። እሱም ብርጭቆን እያቀበላት ለስለስ ባለ ድምፅ በጣም ቆንጆ ነሽ አላት። ሮቤርታ ራሷን በስቶን ደረት ላይ ለጥፋ ብርጭቆን እንደያዘች እጇን በአንገቱ ጠምጥማ
እቀፈኝ
አለችው። ጥብቅ አድርጎ አቀፋትና ከንፈሮቻቸው ተገናኙ። ብርጭቆን ከእጇ ተቀብሎ ቀለል ያለ ብርሃን ወዳለው መኝታ ቤት እየመራ ወሰዳት። በአልጋው ጫፍ ተቀመጠና ቀስ እያለ የለበሰችውን ልብስ ቁልፎች መፍታት ጀመረ። ከዚያም ሮቤርታ ጀርባዋን ለስቶን በመስጠት ልብሷን ወደ ወለሉ እንዲወርድ ፈቀደችለት። ስቶን ወደፊት ጠጋ ብሎ ፊቱን በለስላሳ ሰውነቷ አስቀበረው። ክንዱ ዳሌዋን ጠበቅ አድርጎ ያዛትና ሳብ አድርጎ ከበላዩ እንድትሆን አመቻቻት። የሚቀጥለው ጠዋት ሮቤርታ አርፍዳ ስትነቃ ራሷን በስቶን ክንድ ላይ ያገኘችው። እርሱ በጀርባው ተንጋሎ በመጠኑ ያንኮራፋል። ሮቤርታ ቀስ ብላ ተነሳችና ልብሷን ከወለሉ ላይ አንስታ እየለበሰች ወደ ኩሽና አመራች። ቡናው እስከሚፈላ የብርቱካን ጭማቂ እየጠጣች ስለ ስቶን ማሰብ ጀመረች። ቅን ልብ ያለውና የሚወደድ አይነት ነው። ፊቱ ግን አሳሳች ነው። ፈገግ ሲል የልጅ ፊት ያለው ይመስላል። አይኑ ደግሞ የጎልማሳ ይመስላል። ወይስ አይኖቹ ደክሞ ይሆን? ፈገግ ብላ ሁኔታውን ለማጣራት ለራሷ ቃል ገባች። ሮቤርታ ሐሳቧን ወደ ቡናው አዞረች። ገና አልፈላም። የግድግዳ ሰዓቱን አየችው። ለ4 ሰዓት 10 ጉዳይ ይላል። ስቶንን ከ10 ደቂቃ በኋላ ትቀሰቅሰውና ትኩስ ቡና ታቀርብለታለች። ስልኳ ጮኸ። በሁለተኛ ጥሪ ያነሳችውና አለች ድምጿን ዝግ አድርጋ።
ሄሎ
ሚስ ሃሪሰን፣ ሚስ ሮቤርት ሃሪሰን። የወንድ ድምፅ ነው፣ ልትለየው ግን አልቻለችም።
አዎ፣ ማን ልበል?
ጥያቄዋን ወደ ጎን ትቶ አክስትሽ ሉዊስ ሃሪሰን ናት አይደል?
አዎ።
በደንብ አዳምጪኝ። እኔ አንቺን በጣም ሀብታም የሚያደርግሽን እድል እሰጥሻለሁ።
ማን ልበል?
ድምጿን ከፍ አደረገች። በደንብ አዳምጪኝ፣ ቀጠለ። አንቺ የተለየ tissue type እንዳለሽና ለማንም ሰው የአካል ክፍልሽን መለገስ እንደምትችይ እናውቃለን። እናም እኔ ለወከለ ሰው የአካል ክፍልሽን ለመለገስ ፈቃደኛ ከሆንሽ በምትፈልጊው ባንክ 2 ሚሊዮን ዶላር ይቀመጥልሻል።
እብድ መሆን አለብህ።
2 ሚሊዮን ዶላር ሚስ ሃሪሰን፣ ከታክስ ነፃ የሆኑ 2 ሚሊዮን ዶላር ለአንድ ኩላሊትሽ።
ለአንድ ኩላሊት?
አየር አጠራት። አዎ አለ ደዋዩ በተረጋጋ ድምፅ። ደንበኛዬ አንዱን ኩላሊትሽን ካገኘ 2 ሚሊዮን ዶላር ለመክፈል ዝግጁ ነው። ሮቤርታ እረፍት ወሰደች። ከዚያም ተረጋግታ
መልሱ አይሆንም ነው። ከእንግዲህ እየደወልክ ብትረብሽኝ ለፖሊስ አሳውቃለሁ
ብላ ስልኩን በኃይል ዘጋችና ወደ መኝታ ቤት ሮጠች። ስቶን ለጥ እንዳለ ነው።
ዴቪድ፣ ዴቪድ
ብላ ጮኸችና ትከሻውን በሁለት እጆቿ ነቀነቀችው። ምን ነው አላት ገና በደንብ ባልነቃ ድምፅ። ከዚያም አይኖቹን በቀስታ ከፈተ።
ተነስ፣ ተነስ፣ በናትህ ተነስ።
ተነስቶ ጀርባውን ትራስጌው ላይ አስደግፎ ምን ብሎ መናገር እንደጀመረ በጣም የተረበሸ ፊቷን በማየቱ ንግግሩን አቆመና የክርስቶስ ያለ ምን ችግር ተፈጠረ አላት።
የሆነ ሰው ኩላሊቴን በ2 ሚሊዮን ዶላር መግዛት እንደሚፈልግ ነገረኝ
አለች ድምጿ እየተንቀጠቀጠ። ስቶንም ደንገጥ ብሎ ወደ እርሷ ተጠጋና ኩላሊትሽን ሊገዛ ፈለገ አላት በመገረም።
ለደንበኛው እንዲለገስ ይፈልጋል።
ስቶን በጥልቀት አየር ሳበና ንዴቱን ተቆጣጠረ። ከዚያም በመጠኑ ፈገግ ብሎ የሮቤርታን ክንድ ያዘ። አይዞሽ፣ ሁሉም ነገር ይስተካከላል። መረጃውን አጤነው። የሆነ ሰው ስለ ሮቤርታ አውርቷል። በእርግጥ በሆስፒታል ውስጥ ከሚሰሩ ሰራተኞች አንዱ ነው የሚሆነው። አሌክስ፣ የሆነች ነርስ፣ ሐኪም፣ ማንም ሊሆን ይችላል።
ለፖሊስ እናሳውቅ ዴቪድ።
ድምጿ ጠንከር አለ። የሚያስፈልግ አይመስለኝም ብሎ ማጅራቷን እየዳበሰ ታውቂያለሽ፣ ምንም አይነት ወንጀል አልተፈጸመም። የሆነ ነገር መግዛት ከሕግ ውጭ አይመስለኝም፣ ኩላሊትም ቢሆን አለና አስፈራርቶሻል እንዴ ሲል ጠየቃት።
አላስፈራራኝም፣ ግን ድምፁ ቀዝቃዛና ግብረ ገብነት የጎደለው አይነት ይመስላል።
በቀጥታም ሆነ በተዘዋዋሪ የማስፈራራት ነገር አይታይበትም።
አይታይበትም።
ስቶንም ምን አይነት ዲቃላ ፍጡር ነው ይህን አይነት ጥሪ ያደረገና ይህን ሁሉ ገንዘብ ለአንድ ኩላሊት ለመክፈል የሚደራደር
ብሎ ራሱን ጠየቀ። አደጋ ላይ ነኝ እንዴ?
ብላ ጠየቀች ሮቤርታ። አይመስለኝም። ስልኩ የቀልድ ሊሆን ይችላል። እንደዚህ የሚያደርገው አንድ የሆነ ቀልድ ማለት ምን ማለት እንደሆነ የማይገነዘብ ሰው ሊሆን ይችላል። ነገሩ የምር እንኳን ቢሆን ያለ አንቺ ፍቃድ የሚሆን ነገር የለም። መቅኔ በለገሽ ጊዜ ያለፍሽበትን ሁኔታ ታውቂዋለሽ አይደል? መቅኔ መለገስ ከኩላሊት መለገስ በጣም ይለያል። ከኩላሊት መለገስ ጋር ሲነጻጸር መቅኔ መለገስ በአትክልት ስፍራ የመንሸራሸር ያህል ቀላል ነው።
ስለዚህ ለመለገስ ልገደድ አልችልም ማለት ነው አይደል?
በፍጹም ብሎ አረጋጋት። እንዲህ አይነት ነገር በሕይወት ካለና ጤነኛ ከሆነ ሰው ላይ ሲወሰድ በሆስፒታል ውስጥ በጣም ጥብቅ የሆነ ቁጥጥር ይደረጋል። እንዲህ አይነት ቀዶ ሕክምና የሚፈቀደው በታወቁና ትልልቅ ሆስፒታሎች ለሚሰሩ ሐኪሞች ብቻ ነው። ስለዚህ በምንም አይነት መንገድ ተገደሽ የምትለግሽበት ሁኔታ አይኖርም።
ሮቤርታ አሰብ አደረገችና ዴቪድ፣ ደዋዩ ሰው አንቺ ዓለም አቀፍ ለጋሽ ነሽ ብሎኛል። ምን ማለቱ ነው?
ይሄ ማለት የአንቺ የአካል ክፍል ለማንኛውም ሰው ይስማማል ማለቱ ነው። የአንቺ አካል የተለገሰው ማንኛውም ሰው አካልሽን እንደ ራሱ አካል ያለ ችግር ይቀበላል። ልክ አክስትሽ ያንቺን መቅኔ ያለ ችግር እንደተቀበለችው ማለት ነው።
ለዚህ ነው ያ ሁሉ ምርመራ የተደረገው።
አዎ።
ይህንን ጉዳይ ቀደም ብለህ ለምን አልነገርከኝም? በእኔ ላይ የሆነ ችግር አለ እንዴ?
ምንም ችግር የለም። በጣም ጤነኛ ነሽ። ግን በሌሎች ሰዎች ሕዋስ ላይ የሚገኙ አንቲጅን የሚባሉ ነገሮች በአንቺ ሕዋስ ላይ የሉም። በዚህ ምክንያት ነው አንቺ ዓለም አቀፍ ለጋሽ የሆንሽው።
ግን የኔ ሕዋሳት ለምን እንደዚያ ሆኑ? ይሄ ነገር ከውልደት ጀምሮ ያለ ነገር ነው?
ምናልባት ሊሆን ይችላል፣ ግን እርግጠኛ አይደለንም።
ሮቤርታ አቀረቀረች። ስወለድ ችግር እንደሚኖርብኝ ተናግረው ነበር
ብላ በለሆሳስ ተናገረች። ምን? አለ ስቶን።
ወላጆቼ በጫጉላ ሽርሽር ላይ ያሉ ለአቶሚክ ቦምብ የሙከራ ፍንዳታ ተጋልጠው ነበር በኔቫዳ በረሃ እና እኔም የተጸነስኩት በፍንዳታው ሰዓት ነው። እናቴ የምወለደው አስፈሪ ፍጡር ሆኜ እንደሚሆን በመገመት በአስፈሪ ቅዠት ስትሰቃይ ነበር።
ስለዚህ መልሱ ይሄ ነው። ሮቤርታ የዘረመል ባህሪያዊ ለውጥ አላት ማለት ነው። ጨረራው ምናልባትም የደም ሕዋሷ ማምረት የሚገባውን አንቲጀን እንዲያመርት የሚቆጣጠረውን የክሮሞዞም ክፍል አጥቅቶት ሊሆን ይችላል።
አስፈሪ ፍጡር አይደለሽም። አንቺ ቆንጆ ሰው ነሽ። ሕዋስሽ ከሌላ ሰው የተለየ ቢሆንም ምንም ማለት አይደለም
አላት ስቶን። ሮቤርታ አይን አይኑን እያየች
የምትነግረኝ ነገር እውነት ነው አይደል?
በጣም በእርግጠኝነት። ሮቤርታ ድንገት ተነሳችና አፍንጫዋን ወደ አየር ልካ
ቡናዬ፣ ወይኔ ቡናዬ እየተቃጠለ ነው
ብላ ወደ ኩሽና ሮጠች። ስቶንም ሮቤርታን ቡናው ከዚህ አስጨናቂ ሐሳብ ለጊዜውም ቢሆን ስላናጠባት ደስ ተሰኘ። ጆን ዳሜን ሰው ሰራሽ ኩላሊቱ የቻርልስ ኤንዞርዝን ደም አጽድቶ ከጨረሰ በኋላ ሲነቀልና ሲጸዳ በ CCTV ተመለከተ። ሰው ሰራሽ ኩላሊቱ የልብስ ማጠቢያ ማሽን ይመስላል። ከፊት ለፊቱ መብራቶች ተገጥሞለታል። ወፍራምና ብርሃን የሚያሳልፉ ቱቦዎች ከኤንዞርዝ ሰውነት ጋር ተያይዘዋል። ከሰውነቱ ደም እየተቀበሉ ወደ ማሽኑ እንዲገባና በማሽኑ ውስጥ ተጣርቶ ያለፈው ደም ደግሞ እንደገና ወደ ሰውነቱ እንዲመለስ ያደርጋሉ። ኤንዞርስ በኦፕሬሽን ጠረጴዛ ላይ ተኝቷል። የተኛበት ክፍል ሰፊና የቀዶ ሕክምና የሚካሄድበት ክፍል ይመስላል። በጠረጴዛው ራስጌ ከሰመመን መስጫ መሳሪያው ቀጥሎ ሐኪሙ ተቀምጦ የኤንዞርዝን ደህንነት ይከታተላል። ትንሽ ቀይ ምልክት ቴሌቪዥን መቆጣጠሪያው ላይ ብልጭ ድርግም ማለት ጀመረ። አቤት ጌታዬ አለና ዳሜን ማብሪያ ማጥፊያውን ተጫነ።
በቤተ መጻሕፍት ውስጥ በ15 ደቂቃ ውስጥ ላገኝ እፈልጋለሁ አለው ኤንዞርስ። እሺ ጌታዬ። ቀዩ ምልክት ጠፋ። ዳሜን ሁለተኛ ፎቅ ላይ ያለውን ቢሮ ለቆ ሙሉ በሙሉ ምንጣፍ በለበሰ አዳራሽ በኩል እየተቻኮለ ወጥቶ በስተምስራቅ ወደሚገኘው አንደኛ ፎቅ ለመድረስ ጠመዝማዛና ክብ ደረጃ ተጠቀመ። ከዚያም አንድ ኮስታራ ጥበቃን አግኝቶ በምልክት እንዲከተለው አደረገ። ሁለቱ ሰዎች ሰው ሰራሽ ኩላሊቱ በሚገኝበት ክፍል አልፈው እንደደረሱ በሩና መስኮቶቹን በፍጥነት ዘግተው በመጋረጃ ከሸፈኑ በኋላ ክፍሉን ኃይለኛ ጠረን ያለው ጀርም ማጥፊያ ፈሳሽ ነሰነሱበት። ለ10 ደቂቃ ያህል በክፍል ውስጥ የሞቱ ወይም እየሞቱ ያሉ ነፍሳት እንዳሉ መረመሩ። በፍተሻው ከረኩ በኋላ ጥበቃው በሩን ከፍቶ ወጣ። አለቃውን ተቀምጦ እየጠበቀ ሳለ ዳሜን ከሮቤርታ ጋር ያደረገውን የስልክ ምልልስ አስታወሰ። ቀድሞውንም በስልክ የማይሆን ነገር እንደሆነ ታውቆታል። በፍጹም ኩላሊቷን መሸጥ እንደማትፈልግ አውቋል። በ2 ሚሊዮን ዶላርም ቢሆን ስላለፈው ሕይወቷ በደንብ አጥንቷል። ለገንዘብ ስግብግብ ያለመሆኗንና ፍላጎቷ ከልክ የማያልፍ አይነት እንደሆነም ተገንዝቧል። ህልሟ የራሷ ቤት እንዲኖራት፣ ሁለት ልጆችና ከጠዋቱ 3 ሰዓት እስከ ቀን 11 ሰዓት በቢሮ የሚያሳልፍ ባል ማግኘት ነው። እንደዚህ አይነት ሰው ደግሞ ኩላሊት አይሸጥም። ግን ደግሞ አለቃው ኤንዞርስ እንዲደውልላት አስገደደው። ድርድሩን እንደማትቀበል አለቃው ቢገምትም እንዲደውልላት ያስገደደበት ምክንያት ግን ሊገባው አልቻለም። ኩላሊቱን መውሰድ ሲቻል ለምን ማሳወቅ አስፈለገ? አለቃው ይህን ሁሉ ቢሊዮን ዶላር ጠይቆ አላገኘም። የአሁኑ አቀራረብ ለየት አለበት። እርሱ የሚያውቀው የሆነ ነገር ካስፈለገ በየትኛውም መንገድ መውሰድ ብቻ ነው። አለቀ። ዳሜን በሩ ሲከፈት አልሰማም። ቻርልስ ኤንዞርስ እንደገባ ወደ ቤተ መጻሕፍቱ መሃል ሄደ። እዚያ ቆሞ ራሱን ወደ ኋላ ለጥጦ በአፍንጫው አየሩን አሸተተ። የሆነ ጣልቃ ገብ አገኛችሁ ብሎ ጠየቀና ምንጣፉን ተመለከተ። ጣልቃ ገብ ማለት በእርሱ ቋንቋ ነፍሳት ማለት ነው። አላገኘንም ጌታዬ። መድኃኒቱ ከመረጨቱ በፊትም ሆነ በኋላ ምንም ነገር አላገኘንም። ምንም አላገኛችሁም? በማለት ኤንዞርስ ደስ በማይልና የተበሳጨ በሚመስል ድምፀት ጠየቀውና መጋረጆቹን በጥርጣሬ እያየ መጋረጃዎቹንስ ተመልክታችኋል? አለው። ተመልክተናል ጌታዬ። እንደ ትዕዛዝ ይህንን ክፍል ላለፉት ሳምንታት በቀን 3 ጊዜ መድኃኒቱን እየረጨን እንገኛለን፣ መጋረጃዎቹን ጭምር። ጥሩ አለ ኤንዞርስ። ርጭቱ እንዲቀጥል እፈልጋለሁ። ኤንዞርስ አየሩን አንድ ጊዜ መረመረውና ወደ ወንበሩ ተራመደ። ቁመቱ ረዘም ያለ ሰው ቢሆንም አጠቃላይ ሁኔታው አጭር ያስመስለዋል። ጀርባው የጎበጠና ሲራመድ አጎንብሶና መሬት መሬት እያየ ነው። ኤንዞርስ ወንበሩ ላይ ዘፍ አለና ስልኩን ደወልክ ብሎ ዳሜንን ጠየቀው። 4 ሰዓት ላይ ደውዬ ነበር፣ ግን መልሶ አይሆንም ነው። ልወቅሳት አልችልም። እኔም እንደ እርሷ ሁለት ንጹሕ ኩላሊቶች ቢኖሩኝ አንዱንም አልሸጥም። በ2 ሚሊዮን ዶላር ቀርቶ በ10 ሚሊዮን ዶላርም ቢሆን አለና ፀጉሩን እየዳበሰ፣ ለመሆኑ ኃይለኛ ጉንፋን ነገር ይዞ ያውቃል ጆን? ጡንቻዎችህን የሚያዳክምና የሚያሳምም አይነት ብሎ ጠየቀው። ኤንዞርስ መልሱን ሳይጠብቅ ደህና ብሎ ቀጠለ። ሁለት ኩላሊቶች መስራት ሲያቆሙ፣ አዎ የሚሰማ እንደዚያ ነው። Dialysis ከተሰራልኝ በኋላ እንኳን ያን ያህል ጥሩ ስሜት አይሰማኝም። ምንም ያህል ገንዘብ ከጤንነት አይበልጥም። ግን እኮ በአንድ ኩላሊት ብቻ በጤንነት መኖር ትችላለህ አለ ዳሜን። ሐሳብህን እረዳለሁ አለና ኤንዞርስ ወደፊት ዘንበል ብሎ ወደ ዋና ጉዳይ እንግባ። መልሷ የማያዳግም ይመስልሃል? በጣም እርግጠኛ ነኝ። ምንም አይነት መጠራጠር አላየህባትም? በፍጹም። እንደዛ ከሆነ ሌላኛውን መንገድ እንጠቀማለን አለና ኤንዞርስ ንግግሩን ቀጠለ። እስቲ ኩላሊት ከመለገሱ በፊት ተለጋሹ ምን ማድረግ እንዳለበት እንደገና በዝርዝር አስረዳኝ። ኩላሊት ለጋሹ በአቅራቢያ በሚገኝ ሆስፒታል ይገኛል ብለን እናስብ። ዳሜን ዝርዝር ሁኔታውን ማስረዳት ጀመረ። በአጠቃላይ የሌላ ሰው የአካል ክፍል የሚለገሱ ታካሚዎች በመጀመሪያ የሚለገሳቸው የአካል ክፍል ከምን አይነት ሰው የሚገኝ መሆን እንዳለበት ለማወቅ በሆስፒታል ይመረምራሉ። ከዚያም የሚፈለገው ዝርዝር መረጃ በኮምፒውተር ተመዝግቦ ይቀመጣል። በአቅራቢያ በሚገኝ ሆስፒታል በተለየ ምክንያት፣ ለምሳሌ በመኪና አደጋ ወይም ኩላሊትን በማይነካ ሌላ በሽታ ከሚሞቱ ሰዎች ፈቃደኛ የሆኑትን መርምሮ የአካል ክፍላቸው ለየትኛው ታካሚ ሊሆን እንደሚችል ለማወቅ በአገር አቀፍ ደረጃ ከተመዘገቡት ታካሚዎች መረጃ ጋር ይመሳከራል። እኛ ጋር ባለ ሁኔታ በአቅራቢያችን የሚገኙ ሆስፒታሎች ኩላሊት የሚለግስ ሰው ካገኙ ይህንን ጉዳይ ለሚያስተባብረው ሚሞሪያል ሆስፒታል ውስጥ ለሚሰራው ሰው ይደውሉና አስፈላጊ መረጃ ይለዋወጣሉ። ከዚያም የለጋሹ የደም ናሙና እንዲመረመር ወደ ሆስፒታል ይልኩታል። መረጃው በኮምፒውተር ይመዘገባል። ለጋሽና ተለጋሽ ከተጣጣሙ ተለጋሹ በፍጥነት ሚሞሪያል ሆስፒታል ሄዶ አልጋ ይይዛል። ከለጋሹ ኩላሊት ይወሰድና እንዳይበላሽ በልዩ ዕቃ ውስጥ ተደርጎ ወደ ሆስፒታል ይላካል። ኩላሊቱ ከለጋሹ የሚወሰድበት ሰዓትና ወደ ተለጋሹ የሚተላለፍበት ሰዓት በጣም ወሳኝ ነገር ነው። ስራው ፍጥነት የሚፈልግ ብቻ ሳይሆን በደንብ የተጠናና አስፈላጊ ጥንቃቄ ማድረግን ይፈልጋል። አሁን የሰማው ነገር ኤንዞርስ ራሱን ለሁኔታው ቀደም ብሎ ካለማመደበት አሰራር ጋር ተመሳሳይነት አለው። ሁሉም አይነት tissue type እዚህ ሚሞሪያል ሆስፒታል ውስጥ ነው የሚሰራው። በትክክል አለ ዳሜን። የ tissue type ቤተ ሙከራው የሚመራው በዶክተር አሌክስ ኮንድራ ነው። ስለ ሰውየው ጥናት አድርገናል። ሊቃውንት ነገር ነው። ሚስቱ ደግሞ ጠጪ። በዚህ ቤተ ሙከራ ውስጥ ነው የእኛ ሴት የምትሰራው ሲል ጠየቀ ኤንዞርስ። አዎ ጌታዬ፣ እርሷ በሕክምና ማዕከል ውስጥ ይህን ጉዳይ የምታስተባብር ሴት ናት። ብቻዋን ነው ይህን የምትሰራው? አዎ። ብትታመምስ? ረዳት አላት፣ ግን እርሷ ላለፉት ጥቂት ወራት በጉበት በሽታ ተይዛለች። ዳሜን ስሟን ለማስታወስ ሞክሮ አልተሳካለትም። በእርሷ ቦታ የተተካ ሰው የለም? የለም ጌታዬ። የማይረቡ አለ ኤንዞርስ። አሁን አስተባባሪዋ ራቼል መጨረስ አልቻለም። ራቼል ሮዝ። ዳሜን ፈጥኖ ጣልቃ ገባ። የምንፈልገውን ማንኛውንም ነገር እሷ ለማድረግ ፈቃደኛ የምትሆን ይመስልሃል? እርግጠኛ ነኝ። በጣም ስግብግብና ውድ ለሆኑ ነገሮች ልዩ ፍላጎት ያላት ሴት ነች። አሁን ካለችበት ትዳር መውጣት ትፈልጋለች። ግን በፈረመችው የቅድመ ጋብቻ ውል ምክንያት ጋብቻው ቢፈርስ ልታገኝ የምትችለው ለተከታታይ 4 ዓመታት በዓመት 20,000 ዶላር ብቻ ነው። ሌላ ምንም ነገር የለም። ልጆች አሏት። ባለቤቷ ከበፊት ትዳሩ የወለደው ልጅ አለው። ከሁለቱ የተገኘ ልጅ ግን የለም። ኤንዞርስ ወደ ጆን ዳሜን ተመለከተና 30 ዓመታት የኋልዮሽ ተጉዞ የዳሜንን እናት እንዴት እንዳገባት አሰበ። ያን ጊዜ ዳሜን የ8 ዓመት ልጅ ሲሆን ጸባይ ብልሹና አስቸጋሪ ሕፃን ነበር። በጋብቻው ውል መሰረት ኤንዞርስ ዳሜንን እንደ ልጁ ተቀበለው። ቢሆንም ግን የራሱ ልጆች እንዲኖሩ ተመኘ። በተለይም ይህንን ሰፊ ሀብቱን ሊወርስና ሊያስተዳድር የሚችል ወንድ ልጅ። ነገር ግን ባለቤቱ ሞተችና ዳሜንን ታቅፎ ቀረ። በጥሩ ትምህርት ቤት ቢያስተምረውም ልጁ ደደብና ነውጠኛ ነበር። እንኳን ይህንን ሀብቱን ትንሽ ግሮሰሪ ማስተዳደር የሚችል አይመስልም። ዳሜን ግን የራሱ ልዩ ችሎታ እንዳለውና ኤንዞርስ ያንን ችሎታ እንዴት እንደሚጠቀምበት ያውቅ ነበር። ሽማግሌው ወንበሩ ላይ ሆኖ ዳሜንን ጠየቀው። ትዳሯ ከመፍረስ የሚድን ይመስልሃል? አይመስለኝም። በተቻለ መጠን ትዳሯ የተሳካ እንዳይሆን በጥንቃቄ እየሰራን ነው። ኦ አለና ደስ በመሰኘት ስለዚህ ጉዳይ አልሰማሁም ነበር አለ ኤንዞርስ። ስለዚህ ጉዳይ በመጠኑ አውርተናል እኮ ጌታዬ። ግን የዚያን ቀን ስሜት ጥሩ አልነበረም። ባለቤቷ ደህና ገቢ ያለው ሰው ነው። ባለፉት 6 ወራት ግን የገንዘብ ችግር እንዲደርስበት እየሰራን ነው። ሰውየው ደህንነት የማይሰማው ቁጡና ክፍታፍ ነገር ነው። የደረሰበት የገንዘብ ችግር ደግሞ መጥፎ ጸባዩን ፀሐይ እንዲሞቁ አድርጎታል። እናም ቁጭቱን በሚስቱ እየተወጣ ነው ማለት ነው። ዳሜን ፈገግ አለና ቀጠለ። እስካሁን 3 ጊዜ ያህል ደብድቧታል። አንዴማ ጉዳቱ ከፍ ያለ ከመሆኑ የተነሳ ለብዙ ቀናት ወደ ቢሮ መሄድ አልቻለችም ነበር። በተጨማሪም እኛ ለእርሱ የምትሆን ቆንጆ፣ ሁኔታውን የምትረዳለትና የምትወደው ሴት አገናኝተነዋል። ከባለቤቱ ያጣውን ነገር ሁሉ ከእርሷ እንዲያገኝ ትጥራለች። ሴትዮዋ professional ስትሆን፣ እርሱ ግን ይህን አያውቅም። ኤንዞርስ አሰብ አደረገና ባሏ ቢሞትስ ብሎ ጠየቀ። ችግር የለውም አለ ዳሜን። ባለቤቷ ትንሽ ሀብት አለው፣ ወደ 3 ሚሊዮን ዶላር ያህል። እርሱ ቢሞት እንኳን ሀብቱ ለእርሷ ሳይሆን ለልጁ እንዲተላለፍ በሕግ አስሮታል። ይሄ የካሊፎርኒያ ሰዎችን የመሰለ ጋብቻ ይመስላል አልና ኤንዞርስ ረዘም ላለ ጊዜ ዳሜንን ተመለከተው። ቀጥሎም የሆስፒታሉ አስተባባሪ ታማኝ ስለመሆኗ እርግጠኛ ነህ ሲል ጠየቀው። ሚሊዮን ዶላር ፊት ለፊቷ እስከተቀመጠ ድረስ ታማኝ ናት። ኤንዞርስ በሐሳብ ነጎደ። አፉን በጣቱ እየጠበጠበ የኦፕሬሽኑን ጉዳይ እያሰላሰለ ማንኛውም የቀዶ ሕክምና ሐኪም ከለጋሽ ኩላሊት መውሰድ ይችላል ብሎ ጠየቀ። የታወቀና በስራው የተከበረ የቀዶ ሕክምና ሐኪም ሊሰራው ይችላል። በበለጠ ግን ስለ ኩላሊት የጠለቀ እውቀት ያለው ስፔሻሊስት ሐኪም፣ አዎ እሱ ቢሆን ይመረጣል። ኩላሊት የሚመጣበትን ልዩ ዕቃስ እንዴት ማግኘት ይቻላል? ያን ያህል የተለየ አይደለም። እንደ ማቀዝቀዣ የሚያገለግል ዕቃ መግዛት ይቻላል። በጣም አሪፍ። ኤንዞርስ የወንበሩ መደገፊያ ተጭኖ የእሱ በማይመስል ቅልጥፍና ብድግ አለ። በጣም አሪፍ በማለት ደገመና በቤተ መጻሕፍት ውስጥ ወዲያና ወዲህ ተንጎራደደ። ዳሜን የሽማግሌውን አስገራሚ ለውጥ ፈዞ ተመለከተ። ረጅም ከመምሰሉም በላይ እንደ ቅድሙ አጎንብሶ መሬት መሬት እያየ አይራመድም። እርምጃው ፈጣንና ያልተለመደ ነው። የቆዳው ቀለም ራሱ ከበፊቱ የተሻለ መሰለ። ኤንዞርስ እጆቹን የኋሊት አድርጎ ፊት ለፊት እየተመለከተ መራመድ ጀመረ። በአእምሮ ያወጣውን ፕላን 3 ጊዜ ከለሰና ረካ። ጆን፣ አሁን የምነግርህ ነገር በፍጥነት መፈጸም አለበት። መጀመሪያ ከሎስ አንጀለስ በ100 miles ርቀት ውስጥ የሚገኝ የአነስተኛ ሆስፒታል ስንፈልግ፣ ክሊኒክ ወይም ማገገሚያ ስፍራ አይደለም፣ አነስ ያለ ሆስፒታል። ይሄ ሆስፒታል በጽኑ ለቆሰለ ሰው እርዳታ ማድረግ የሚችል መሆን አለበት። ቢቻል ከዚህ በፊት ለሚሞሪያል ሆስፒታል የአካል ክፍል የለገሰ ቢሆን ይመረጣል አለ ኤንዞርስ። ይህ ችግር እንደማይሆን ዳሜን አሰበ። የዚህም መልስ በቀላሉ ከራሼል ሊያገኘው ይችላል። ሁለተኛ ደግሞ ኤንዞርስ እየተንጎራደደ ቀጠለ። በቅርቡ የሕክምና ፍቃዱን የተነጠቀ ግን በጉብዝናው የታወቀ የቀዶ ሕክምና ስፔሻሊስት ፈልግ። ይሄ ሰው እጽ ተጠቃሚ፣ ገንዘብና ራዕይ የሌለው፣ የምንሰጠው 200,000 ዶላር ያለ ማንገራገር የሚቀበል ሰው መሆን አለበት። 200,000 ዶላር። ዳሜን ለራሱ ደገምና አእምሮ ማሰራት ጀመረ። የሚፈለገው ሰው ቤተሰብ የሌለውና ድንገት ቢሰወር እንኳን ማንም የማይፈልገው አይነት ሰው መሆን አለበት። ቀጥሎ ደግሞ አለ ኤንዞርስ፣ የሃሪሰን ልጅ ስልክ መጠለፍ አለበት። እያንዳንዷን ነገር መስማት እፈልጋለሁ። ዳሜን ለራሱ ፈገግ አለ። በክርስቶስ ይህ ዲቃላ ዛሬን ከነገ መለየት ተሳነው ማለት ነው እንዴ? የሮቤርታ ስልክ በራሱ ትዕዛዝ ከ3 ቀን በፊት መጠለፉን እንዴት ይረሳል?
ኤንዞርስ መራመዱን አቁሞ ወንበሩ ጫፍ ላይ ተቀመጠና ንግግሯን ባዳመጥክ ቁጥር ራስህን አንድ ጥያቄ ጠይቅ። ይህችን ልጅ ጥርጣሬ በማያስነሳ ሁኔታ እንዴት ላጠፋ ትችላለሁ ብለህ። ሶስት አስቸጋሪ ትዕዛዝ በማለት ዳሜን አሰበ። ጥሩ፣ ግን በአቅራቢያ የሚገኝ ሆስፒታል። የተዋረደና ፍቃዱን የተነጠቀ ቢሆንም በሙያው ጎበዝ የሆነ የቀዶ ሕክምና ስፔሻሊስትና በማያጠራጥር ሁኔታ ከአካባቢው አቧራ ሳታስነሳ የምትሰወር ዓለም አቀፍ ለጋሽ ሴት። የታወቀ ሆስፒታል፣ ምንም ትንሽ ቢሆን ፍቃዱን የተነጠቀ ስፔሻሊስት ሐኪም፣ እሱ ደግሞ በኦፕሬሽን ክፍል እንዲገኝ አይፈቀድም። እንደዚህ አይነት ሐኪም የሆስፒታሉ አባላት የሚያገኙትን ችሮታ ሊያገኝ አይችልም። ይሄ ደግሞ ገንዘብ የሚገዛው አይደለም። ይህንን አልፎ ሮቤርታን በሌላ ሰው ስም ወደ ሆስፒታል እንደ ታካሚ ማስገባት ቢችል እንኳን የደም ናሙናው ተቀባይነት የሚያገኘው በሎስ አንጀለስ ሚሞሪያል ሆስፒታል ሲመረመር ብቻ ነው። ምንም ስሜት የማይሰጥ ሐሳብ ነው። በፍጹም ሊሰራ የማይችል፣ ጭንቅላቱ መስራት ለማቆም የተቃረበ እብድ ሽማግሌ እቅድ አለ ለራሱ። እቅዱ በደንብ አልታየህም አደል ብሎ ኤንዞርስ ጠየቀው። አልገባኝም ጌታዬ። ኤንዞርስ ተነሳና የዳሜንን ትከሻ መታ መታ አደረገ። አይዞ ይታይሃል አለው።